ደህና ኖት እማሆይ?
እግዚአብሔር ይመስገን።
ልብስ እያጠቡ ነው?
አዎ።
የማንን ነው የሚያጥቡት ልብስ?
የልጆቼ።
የልጅ ልጆቾት?
አዎ።
እርስዎ ነው የሚያሳድጓቸው?
አዎ።
እሺ። እሱ ማለት ባለቤቶት?
አዎ።
እንደዚህ በየቤተክርስቲያኑ እየሄዱ?
አዎ። የዳቦ መግዣም ሆነ ምንም ሆነ ይረዳኛል። በቃ ሌላ ምንም የለኝም። እመቤቴ ነው ምንም። እቀመጥም አልቀመጥም አላውቅም። ደክም ያለው አሁን ጎረቤቱ ነው ውሃ እየመጣ የሚሰጠኝ። ሌላ ለቅልቅ ብዬ ነው። ምንም እኔ ደክም ያለው ልጅ እድሜ 80 ነው።
በእውነት?
እማምላክን እመቤቴ።
ባለቤቱ ስማቸው ማን ነው?
ጥበቡ።
አቶ ጥበቡ ይባላሉ።
አዎ።
እርስዎ መንኩሰዋል፣ እሳቸው አልመነኮሱም።
እኔ እሱም አልመለኮሰም። በአካል እያየችሁኝ ነው።
በትዳር ስንት ዓመት ቆዩ ከእማሆይ ጋር?
37።
37 ዓመት።
አዎ። ሶስት ልጅ ወልደናል። እኔ ሶስት ልጅ ወልደናል። ሶስት ልጅ ነው፣ ሁለት ወንዶች ሞቱብን።
ሁለቱ ሞተዋል።
አዎ።
ያ በኋላ እኔም የመንግስት ሰራተኛ ነበርኩኝ። በመንግስት መስሪያ ቤት 24 ዓመት አገለገልኩ። 24 ዓመት ሳገለግል እንደዚሁ
ስንት ዓመት ኖሩ? ስንት ልጅ አፈሩ አባባ?
እኔ ያፈራሁት ሶስት ናቸው። ከሶስት አንድ ሴት ልጅ አለችን።
ይቺ የእነዚህ
የእነዚህ እናት። አዎ። እኔ ከሌላ መንግስት መስሪያ ቤት እየሰራው እንዳለሁኝ ከዚያ እሷ ትታኝ ሄደች።
ምን ነበር የሚሰሩት መንግስት መስሪያ ቤት?
Store keeper ነበርኩ። የእደ ጥበብ ባለሙያ ነበርኩ።
ስንት ዓመት ሰሩ?
24 ዓመት። እና እዚያም ያለ ጡረታ ነው የወጣሁት። ማንጠልጠል የሌለው ከበሮ ሁኜ።
የት መስሪያ ቤት? ምን መስሪያ ቤት?
ማህበራዊ ጉዳይ ሚኒስቴር በስሩ የቤትና የቢሮ አዲስ የቤትና የቢሮ እቃዎች ይባላል። ፈረንሳይ ለጋሲዮን አካባቢ እዚያ ነበር የምሰራው። ከዚያ እቃዎች እኔ store keeper ስለነበርኩኝ አንዳንድ እቃዎች ያላግባብ ስለሚወጡ ስለማጋልጥ እዚያ ተሰባስበው አድማ አድርገው የስራ ደረጃዬን ቀነሱብኝ። እዚያ የስራ ደረጃዬን ቀንሰው ጣውላ በላይ ላይ ጣሉብኝ። እግሬ ተሰበረ። 3 ወር ሆስፒታል ተኛው። እዚያ 3 ወር ከተኛው በኋላ በዚያ ምክንያት ክስ መሰረትኩ። ክስ መስርቼ ቦርድ ሲያየው እንዳለ እዚያ ፍርድ ቤት የስራ ክርክር ችሎት ቀረብኩ። 7 ዓመት ተሟገትኩኝ። 300,000 ብር ሙስና አጋለጥኳቸው። በዚያ በያዝኩት ሰነድ በዚያ ስላጋለጥኳቸው ከስራ አስወጥተውኝ እዚያ ትንሽ አይምሮ የተነካ በሕክምናም በምንም ቆየሁኝ። አሁን እሷም መነኮሰች። ከአገር ቤት ሄዳ ነበረ ልጅቱን ይዛ ከአገር ቤት ተመልሳ ስመጣ እሷም መነኮሰች። እኔም ከስራ ወጥቼ በስቃይ ላይ ይገኛለሁኝ።
አይዞ።
መኖሪያ ያው አንዳንድ ድርጅቶች እየጠየቅኩም እየለመንኩም ነው የምኖረው። ያው ቤተ ክርስቲያን አብዛኛውን ቤተ ክርስቲያን ነው የማድረው። በቤተ ክርስቲያን ነው የምኖረው አብዛኛውን።
መንግስት ይሄንን መጠለያ ሰጥቶት ነው አይደለም?
አዎ ሰጥቶናል። አዎ። ስለዚህ
አዎ ለነገሩ ይህንን በመስጠቱም ልናመሰግነውም ይገባል። እግዚአብሔር ይስጠው አይደለም? አዎ። ግን ደግሞ ሌሎች ደግሞ ኢትዮጵያውያን ኤርትራውያን ደግሞ ለነፍሳቸው ብለው ይህንን ደግሞ ቤት እንዲያሰሩሎት የሚሉትን የሚያስተላልፉትን መልእክት ንገሩን።
ቤቱ በጣም ብርድ አለው። ቆርቆሮ በቆርቆሮ ስለሆነ ሌሊት ይቀዘቅዛል። በጣም ከፍተኛ ቅዝቃዜ አለው። ይሄ ቅዝቃዜ ደግሞ ያው ሙያም እንደምተዋቸው በእድሜያቸው ገፋ ያሉ ስለሆነ እንዲያው በብርዱ አንድ ነገር እኔ እንኳ በየቤተ ክርስቲያኑ አብዛኛውን ማድረው ያው ሰርተ ብስትም ለማምጣት የልጅ ልጆችን ለመርዳት እንደዚህው እነሱን ለመጠገን።
ልጆት አሁን ትረዳውታለች?
አትረዳም። አንድ አመት ተረድታናለች።
ከዛ በኋላ
እዚያ በኋላ እግሯ ኦፕራሲዮን ሆነች። ያ ኦፕራሲዮኑ ሲቀደድ እዚያ አረብ ሀገር ካለችበት አስወጧት።
የተከበራችሁ ወንድሞቻችን፣ እህቶቻችን፣ እናትና አባቶቻችን ይህን ቪዲዮ የምትመለከቱ ሁላችሁም ወገኖቻችን የአባታችንና የእማሆይን እንዲሁም የልጅ ልጆቻቸውን ቤት እንደምታዩት ነው። መንግስት ይህንን ቦታ በመስጠቱ ሊመሰገን ይገባል ብዬ አስባለሁኝ። በሌላ መልኩ ግን የኛ ይህንን ቆጥ መስራትም ሆነ ማሳመር መሬቱ እንደምታዩት አፈር ነው፣ ሊሾ መሆን አለበት። አንዳንድ የቤት ቁሳቁሶች አልጋ፣ ፍራሽ፣ ብርድ ልብስ ለህፃናት የሚሆኑ ነገር እማሆይ እንደምታዩቸው እዚህ ጋር በሚያሳዝን ሁኔታ በዚህ ስተርጅና እነዚህን ሁለት የልጅ ልጆቻቸውን እያሳደጉ ነው የሚገኙት። እነዚህን መጦር ማለት ከእግዚአብሔር ቀጥታ በረከት ማግኛ ነው። ስለዚህ እኛ የበኩላችን አስተዋጽኦ እናድርግ። የእቃ ማስቀመጫ ሊሆን ይችላል። እንደዚሁም ደግሞ ቤት በዋናነት ቤቱ ለኑሮ ምቹ እንዲሆን ቆጥ ተሰርቶ ከእንደገና ደግሞ መንግስት አሁን ቀበሌውን አስፈቅደን ማቴሪያል ለውጥ ከተፈቀደ በብሎኬትም ቢሰራ ጥሩ ነው። ለነዚህ አባቶች እናቶችም ደግሞ ለልጆቻቸውም ይጠቅማል። ስለዚህ የተሻላችሁን እንድታደርጉ ነው። እንደማየው ከሆነ ቤቱ እንደው በብሎኬት ይሰራ ቢባል እስከ 110 ሺህ ብር እንደዛ ይፈጃል። ግን ባለው ውስጡ ኮምፐርሳቶ ሆኖ ቆጥ ተሰርቶለት ባለው ይሰራም ከተባለ ደግሞ እስከ 70 ሺህ ብር ምናምን ሊፈጅ ይችላል። እና ተባበሯቸው፣ አምስትም አስርም እያላችሁ የራሳቸው የባንክ አካውንት አለ፣ የራሳቸው የባንክ አካውንት አለ፣ የራሳቸው ስልክ ቁጥር አለ። እየደወላችሁ በቋሚነትም መጦርም የምትችሉም ካላችሁ ውጫዊ ገጽታው የምታዩት ነው። ደግሞ ብዙ ናቸው እዚህ ያሉት አባወራዎች እና እማወራዎች ቤተሰብ በጣም ብዙ ናቸው። እዚህ ጋር ወንዝ አለ። እዚህ አካባቢ ያለ ወንዝ እንደ በተለምዶ በሻንቅላ ወንዝ የሚባል ሻንቅላ ወንዝ ይባላል። እና እዚህ ጋር እንግዲህ የኛ ሀገር ወንዝ ታውቁታላችሁ፣ ትንሽ ያስቸግራል። ከንጽህናም አኳያ ጥያቄ የሚነሳበት ነው። በሌላ መልኩ ደግሞ ወንጀል ምናምን እየተሰራ እዚህ የሚኖሩ ሰዎችን በዚህ እየዘለሉ አንዳንድ ነገር ሊያደርጉ ስለሚችሉ እቺ መታጠር አለባት። ብታሳጥሩላቸው ቀላል ነገር ነው። ያን ያክል ብዙ የሚፈጅም አይደለም። ይሄን ይመስላል። እንግዲህ እግዚአብሔር ለእናንተም ይርዳችሁ። እንግዲህ ይህንን ለመርዳትም እግዚአብሔር እርዳታ ያስፈልገዋል ማለት ነው። ወንድሞቻችን እህቶቻችን እዚህ ፊት ለፊቱ ጋር እዚች ጋር ኩሽና ነገር የሆነች ኩሽና ነገር ተሰርታ ምግብ የሚያበስሉበት ነገር ቢመቻች ደግሞ ጥሩ ነው። እነዚህ እናትና አባት መርዳት ከእግዚአብሔር ዘንድ ትልቅ በረከት ነው የሚያስገኘው። ስለዚህ የበኩላችሁ አስቡ። ራሱ ማሰብ ራሱ እኮ በረከት ያስገኛል። እኚህን እናት እኚህን አባት የሆነ ነገር ባረግላቸው ብሎ ማሰብ ራሱ የበረከት ምንጭ ነው፣ አንዱ ምንጭ ነው። ስለዚህ በእንደዚህ አይነት መልኩ ብታዩት ጥሩ ነው። ግን የሁላችን የራሳችን የራሳችን ነገር ብናደርግ ውስጥ አያበስሉም። እኚህ እናት ደግሞ እንደምታዩት አይናቸውም ከእድሜ መርዘም የተነሳ ትንሽ ያስቸግራቸዋል። አባታችን እንግዲህ መልእክቱን እየተከታተሉ ነው። ወንድሞች፣ እህቶች፣ እናቶች፣ አባቶች ሀገር ውስጥም ሀገር ውጭ ያሉም ኢትዮጵያውያንም ኤርትራውያንም መላ ለእግዚአብሔር ያደረሰው እያየ ነው እና እችን ቤት እንደው መላ መላ አድርጎ ተሰርታ ይሄ መሬቱን መሰራት አለበት። ኮርኒሱም በጣም ነው የሚበርደው። ሙቀት ሲሆን በጣም ይሞቃል፣ ብርድ ሲሆን በጣም ይበርዳል። የልጅ ልጅ እያሳደጉ ነው ያሉት። እርሶም የቤተክርስቲያን ሰው ነዎት እንደሰማሁት ከሆነ መደረግ የሚፈልጉትን ነገር ንገሩኝ።
ቤቱ እንዲሰራለንና ልጆቹም እንዲማሩ ወይም እንግዲህ ያው በዚህ በቤተ ክርስቲያን ነው የሚኖሩት። ማለትም በአገልግሎት ያው የልጅ ልጅ እያሳደጉ ነው የሚኖሩት። እሳቸውም በዚህ ቅዝቃዜውን ስለማይችሉ ከእድሜያቸው አኳያ እንዲያው ለወፎችም ጎጆ አላቸው፣ ለቀበሮችም ጉድጓድ አላቸው እንደተባለው የወፎችን ያህል ቤት ተሰጥቶናል። ነገር ግን ሙቀትና ብርድ ብርዳም ስለሆነ ሙቀት ሲሆን ሙቀት፣ ብርድ ሲሆን ብርድ ስለሚሆን ይህንን የሚያድስልን ሰው እንፈልጋለን። ይህን የሚያድስልን ታድሶ ልጆቹም ደግሞ ይሄ ይቺ ክፍለ መኝታ ይቺ እንደ ሳሎኑና ደግሞ ከዚያች ማድ ቤትና ሽንት ቤት ተሰርቶልን ውሃም ያስፈልገናል፣ መብራትም ያስፈልገናል። መቼም በዚህ በከተማው ያለው ይሄ እነዚህ ማቴሪያሎች ስለሚያስፈልጉን ይህንን እግዚአብሔርን የፈራ ቢያሟላልን በፈጣሪ ስም እናመሰግናለን። በፈጣሪ ስምም አገራችን ሰላም ያርግልን፣ አገራችን ሰላም ያርግልን። ለሰጦቻችንም ለሚሰጡትም እግዚአብሔር መድኃኔዓለም ክርስቶስ ይባርክልን ብለን
አሜን። የባንክ አካውንት አሉት አይደለም አባታችን? የባንክ አካውንትና ስልክ ቁጥር ንገሩኝ።
ስልክ ቁጥር 09 12 90 97 52። የባንክ አካውንት 1 0 0 0 4 0 4 9 5 5 5 2 8 የኢትዮጵያ ንግድ ባንክ።
እሺ እንግዲህ አባታችን እግዚአብሔር ይርዳችሁ። እንግዲህ በርቱልን፣ አይዟችሁ። እሺ። ዋና ነገር እኛውን ትኩረት የምናደርገው ቤቱ እንዲታደስ ነው። ይሄ የመብራት የውሃ ምናምን ነገር ደግሞ እሱን ደግሞ ሌላ ቦታ ሌሎች ሰዎችን ታስቸግራላችሁ። እሺ። እኛ እዚህ ቤቱ መታደሱ ላይ እሱ ላይ ትኩረት እንሰጣለን። እሺ፣ እሺ። ሰላም ሁኑ።